ለህዳሴው ግድብ ግንባታ በበጀት ዓመቱ 1.7 ቢሊዮን ብር መሰብሰብ ችያለሁኝ አለ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት። ግድቡ 100% በህዝብና መንግስት መገንባቱና በ14 ዓመት ውስጥም 23.6 ቢሊዮን ብር የተሰበሰበበት መሆኑን ፕሮጀክት ጽሕፈት ቤቱ ለመገናኛ ብዙኃን በሰጠው መግለጫ አብራርቷል። መግለጫውን የተከታተለው ሰለሞን በየነ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ይገኛል። እንደምን አለ?
እንደምን አለ ላይኩን።
መግለጫው ትልቁን የኢትዮጵያ ጉዳይ ነው ያነሳው ታላቁ የህዳሴ ግድብ። በዛሬው መግለጫ ምን አዳዲስ ነገሮች ተነገሩ?
ላይኩን፣ ቀደም ሲል አንተን በመግቢያ ላይ እንደገለጽከው ኢትዮጵያ የአባይን ግድብ ማልማት ከጀመረች፣ ውሃን ማልማት ከጀመረች 14 ዓመታትን አስቆጥራለች። ይህም በኢትዮጵያውያን ዘንድ አንድነትና ህብረትን በጋራ መስራትን ያሳየ፣ ባለፉት 14 ዓመታትም በጋራ ግንባታውን ሲያከናውኑ ቆይተው ቀደም ባለው መግለጫ ዜና ላይም እንደተከታተልነው መስከረም ላይ ምረቃውን እንደሚያደርግ ነው የሚጠበቀው። ይህ የኢትዮጵያ ህዳሴ ግድብ ደግሞ ሙሉ በሙሉ በኢትዮጵያውያን አቅም የተገነባ፣ ኢትዮጵያውያንም ባለፉት 14 ዓመታት ውስጥ በራሳቸው አቅም የገነቡት እንደሆነም ለማሳያ የሚሆን ቁጥርም ቀደም ብለን ጠቅሰን ነበረ። ይህም በአጠቃላይ ከህብረት የተሰበሰበው ገንዘብ ወደ 23 ቢሊዮን ብር የደረሰ እንደሆነ መመልከት እንችላለን። ከዚህም ባሻገር ደግሞ በተፋሰስ አካባቢ በጉልበትና በአይነት የተከናወኑ ስራዎችም ሲደመሩ ወደ 84 ቢሊዮን ብር የሚደርሱ እንደሆነ በዛሬው ዕለት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ለመገናኛ ብዙኃን በሰጠው መግለጫ ተናግሯል። በዛሬው ዕለት በተሰጠው መግለጫ የኢትዮጵያ መንግስትና ህዝብ በቁርጠኝነት ያለፉትን 14 ዓመታት ይህን ታላቁን ፕሮጀክት ሲገነቡ እንደነበር በዚሁ ጊዜ አስታውሷል። የምክር ቤቱ የፕሮጀክቱ ጽህፈት ቤት ምክትል ዋና ጸሐፊ የሆኑት ፍቅርተ ታምርም ይህንኑ ነው ያብራሩት። በተለይም የህዳሴው ግድብ በህብረት ተጀምሮ ፕሮጀክቶችን በመቅረጽ፣ በመምራት እንደዚሁም ደግሞ ህዝብን በማስተባበር ረገድ በጋራ የተከናወነ ፕሮጀክት ስለመሆኑም በመግለጫው ያነሱት ሀሳብ ነው። ይህንን ሀሳባቸውን ሰምተን የተቀሩ ሀሳቦችን ደግሞ በጋራ ለተመልካቾቻችን እናደርሳለን።
ጥሩ።
በዚህ አባቶቻችን ገድል ስለምንደግምና በመላው ሕዝባችን በመንግስት ቁርጠኛ አቋም ትኩረት ኩራት ይሰማናል። ፕሮጀክቱ በፋይናንስ በኩል 100% በራስ አቅም ማለትም ያለምንም የውጭ እርዳታና ብድር በመንግስትና በሕዝብ ርብርብ የተገነባ ሲሆን ግድቡ ለዚህ ደረጃ መድረሱ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሞራል፣ በገንዘብ፣ በጉልበት፣ በእውቀት፣ በፓብሊክ ዲፕሎማሲና አካባቢ ጥበቃ ስራን በመተባበር የተመዘገበ ስኬት በትውልድ የሚዘከር ህያው ድል ነው።
እንግዲህ በ2017 በጀት ዓመት 1.6 ቢሊዮን የኢትዮጵያ ብር ለመሰብሰብ ነበር የታቀደው። በዚህም ወደ 1.7 ቢሊዮን ብር በመሰብሰብ በከፍተኛ ሁኔታ መጨመር የታየበት ለህዳሴው ግድብ የሚሆኑ ገቢዎች መሰብሰብ ተችለዋል። ከነዚህ መካከል ደግሞ በሀገር ውስጥ 1.2 ቢሊዮን ብር የተሰበሰበ ሲሆን ከዲያስፖራ ወደ 95 ሚሊዮን የሚሆን ብር ተሰብስቧል። ከዚህም ባሻገር ደግሞ 8100 ኢትዮጵያውያን በጋራ መልእክቶችን በመላክ የሚያዋጡት ገንዘብ እንደሆነ ይታወቃል። ይህም ደግሞ ወደ 123 ሚሊዮን ብር የተሰበሰበበት፣ ከዚህም ባሻገር ከኤሌክትሪክ ነጻ የድጋፍ አካውንት ወደ 212 ሚሊዮን ብር ድጋፍ መደረጉም በዚሁ ጊዜ ተገልጿል። ይህ ደግሞ በበጀት ዓመቱ ከተያዘው 1.6 ለመሰብሰብ ተያዘው ወደ 1.7 የተሰበሰበበት ስለመሆኑ ነው የተነገረው። ይህንንም ከ2017 በጀት ዓመት አንጻር ሲታይ ወደ 21% ብልጫ እንዳለው በዚሁ ጊዜ ምክትል ዋና ጸሐፊዋ ፍቅርተ ታምር በመግለጫው አንስተዋል። በዚሁ የመግለጫውን ሀሳብ ደግሞ እንከታተልና እንመለሳለን።
በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ810 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነጻ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። በመሆኑም ከህብረተሰቡ ለመሰባሰብ ከታቀደው በአመቱ 1.6 ሚሊዮን ብር ለመሰብሰብ ታቅዶ ከ1.7 ቢሊዮን ብር የተሰበሰበ ሲሆን ከታቀደው 7% ብልጫ አለው።
ይህ ታላቅ የኢትዮጵያውያን የልማት ድል እንደሆነ ይታወቃል። ግን አልፎ አልፎ የከሌ ገነባው የከሌ አገዘ የሚል ነገር ይነሳልና ምን ተባለ? ስለዚህስ?
ላይ ጥያቄን ያነሳኸው እንግዲህ ቀደም ሲል እንደገለጽነው ወደ 84.4 ቢሊዮን የሚደርስ ብር በጉልበትና በተፋሰስ ስራዎች የተከናወነበት፣ ከ23 ቢሊዮን ብር በላይ ደግሞ ኢትዮጵያውያን ህብረተሰቦች ገንዘቦቻቸውን አውጥተው የከፈሉበት የታላቁ ህዳሴ ግድብ እንደሆነ በዚህ መግለጫ ላይ ተመልክተናል። እንግዲህ በአጠቃላይ ኢትዮጵያን ሲገነቡ ደግሞ ይህን ሀገራዊ ፕሮጀክት ግቡን እንዲሳካ ለማድረግ በራሳቸው አቅም እንደሰሩ እናውቃለን። ከዚህ ቀደም በተመሳሳይ የህዳሴው ግድብ በዓለም አቀፍ ደረጃ አጀንዳ የሆነበት፣ በአሁን ሰዓትም አጀንዳ ሆኖ ከጎረቤት ሀገራት ጋር የጋራ ተጠቃሚነትን በሚያረጋግጥ መልኩ ኢትዮጵያ ግድቡን እየገነባች ነው የምትገኘው። ይሁንና አልፎ አልፎ የሚነሱ ሀሳቦች አልጠፉም። በተለይ ከዚህ ህዳሴውን ግድብ ኢትዮጵያን አልገነቡም፣ ከሌሎች ድጋፍ የተሰጡ ናቸው የሚሉ ሀሳቦችም ሲንጸባረቁ ተስተውሏል። በዚህ ረገድ ግን ኢትዮጵያውያን በራሳቸው ሙሉ በሙሉ አቅሞቻቸውን በማሰባሰብ የገነቡት የህዳሴ ግድብ እንደሆነ ነው የተሰጠው መግለጫ የሚያሳየው። ይህንንም ዶክተር አረጋዊ በርሄ በመግለጫቸው ያነሱበት ኢትዮጵያውያን ከድሮ ጀምሮ በሀብቶቻቸው ለመጠቀም ሲሞክሩ ብዙ ጠላቶቻቸው ችግሮችን ሊፈጥሩ ይሞክራሉ። ነገር ግን የኢትዮጵያውያን የጋራ ትብብርና ውስጣዊ አቅም ግን ህዳሴው ግድብ እንዲጠናቀቅና በመስከረም ወር ሪቫኑን ለመቁረጥም በጋራ እየተዘጋጁበት ያሉ ስለመሆኑ ሀሳባቸውን አንስተዋል። ይህንን ሀሳባቸውን ደግሞ ከዶክተር አረጋዊ በርሄ እንስማው።
ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሐቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ፣ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ፣ ግድቡን እዚህ ደረጃ አድርሶታል።
ስለዚህ ኢትዮጵያውያን በጋራ ግድቦቻቸውን ገንብተው ጨርሰዋል። የታላቁ የኢትዮጵያ ህዳሴ ግድብ ብቻ አይደለም፣ ሌሎች ግድቦችን በኢትዮጵያ ውስጥ እንደሚከናወኑ በዚሁ ጊዜ በመግለጫው የተካተተበት ነው።
ጠቅላይ ሚኒስትሩም ብለዋል።
አዎ። ስለዚህ ኢትዮጵያውያን በጋራ ችግሮቻቸው መፍታት እንደዚሁም ደግሞ የመልማት አቅሞቻቸው መጠቀም እንደሚችሉ ያሳዩበት ነው። መስከረም ላይ ደግሞ ጎረቤት ሀገሮችንም ጭምር ጋብዘን ይህን የታላቁ የኢትዮጵያ ህዳሴ ግድብ እናስመርቃለን። ይህም ጉዞ በዚህ መልኩ እየተከናወነ የሚገኘው፣ ነገር ግን ድጋፎች ይቀጥሉ ተብሏል። እነዚህ ድጋፎች በተለይም ከኤሌክትሪክ መስመር ዝርጋታ እንደዚሁም የተፋሰስ ስራዎችን ማከናወን የሚያስችሉ ስለሆነ ዛሬም ድረስ ኢትዮጵያውያን ለጋራ ሀብቶቻቸው አሁንም አቅሞቻቸውን፣ ጉልበቶቻቸውና ገንዘቦቻቸውን ማዋጣት እንዲቀጥሉ ሲል የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በዛሬው መግለጫ አስታውቋል። አጠቃላይ መግለጫውን ይመስላል።
ሰለሞን፣ ለመረጃዎች አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን።